እናንተ ቆይ ምን አስባችሁ ነው? እኔ አህሙን እወደዋለሁ፣ ለእሱ የተለያየ ቦታ አለኝ ነው ያልኩት ባለፈው ስሰራ ቪዲዮ ማለት ነው። እና ምን ሆናችሁ ነው እናንተ ሞቴን የምትናፍቁት? እኔ አህሙ ካልወደደኝ ሞታለሁ፣ ፈለጣለሁ፣ ቆረጣለሁ፣ እታነቃለሁ አላልኩም፣ አልወጣኝም። እንደዛም ልል አልችልም፣ እንደዛም ልሆን አልችልም።
ሰላም አለይኩም ወረህመቱላህ ወበረከቱ። ሰላም ቤተሰብ እንዴት ናችሁ? እኔ ያለሁላችሁ ዛሬ ያው ባለፈው ስለ እኔና ስለ አህሙ ቪዲዮ ሰርቼ ነበርና አህሙን እወደዋለሁ ለሱ የተለየ ቦታ አለኝ ምናምን ብዬ ቪዲዮ ሰርቼ ነበረ እና እሱን በተመለከተ ያው እዛ ቪዲዮ ስር እንግዲህ የሰደባችኝን ማለት አንዳንድ ደስ የማይሉ ስድቦች ነበሩ። በእርግጥ ሪሙቭ አድርጋችኋለሁ፣ አጥፍቻችኋለሁ፣ አልተመቹኝም። ምንም ማለት ለምን ከፈለግሽ የአይጥ መርዝ አትጠጭም፣ ለምን ከፈለግሽ አትሞችም ምናምን። እንዴ መጀመሪያ ቪዲዮውን በትክክል አዳምጡ። እኔ እኮ አህሙን እወደዋለሁ አልኩኝ እንጂ አህሙ እኔን ካልወደደኝ እሞታለሁ፣ እፈለጣለሁ፣ እቆረጣለሁ፣ እንደዚህ ሆናለሁ ምናምን ምናምን አላልኩም አይደል? እና ወይንም ደግሞ እዚህ ሜዳ ላይ መጥተው እንደሚያለቃቅሱት ፍቅሬን ካልተቀበለኝ፣ እኔን ካልወደደኝ፣ እኔ ካልሆነ እንደዚህ ሆናለሁ፣ እንደዛ አደርጋለሁ እንደሚሉትም ሴቶች አይደለሁም፣ ልልም ልሆንም አልችልም። በቃ እኔ ጋር ያለውን ለሱ ያለኝን ቦታ ተናገርኩ። ሜዳ ላይ አውጥቼው ደግሞ ማለት እንዴ ሂባ ምን ሆነሽ ነው ተበላሸሽ? እንዴት በሜዳ እንደዚ አይነት ነገር ታወሪያለሽ? እንዴት እንደዚህ ታደርጋለሽ? ይህን ካንቺ አንጠብቅም ምናምን ያላችሁኝ ሰዎች ደግሞ አዝናለሁ። ማለት ፈልጌው አይደለም፣ ፈልጌው አይደለም ስላችሁ የግዴታ መውጣት ስላለበት ነው። ይሄ ልጅ የሚዲያ ተጠቃሚ ነው አንደኛ። ሁለተኛ ነገር ደግሞ እኔ ማለት በውስጤ ቢይዘው ማለት እንዴት ያውቃል ማወቅ ስላለበት እና ደግሞ በቃ ይህንን ይሄ ቪዲዮ ደርሶት ወይንም ደግሞ እሱን የማገኝበትን ስልክ ቁጥርም ብቻ ምንም ይሁን እሱን የማገኝበት መንገድ ለማግኘት ስለፈለግኩ ነው ያወጣሁትና ውዶችዬ አትቀየሙኝ። ለዛ ነው በምክንያት ነው ሚዲያ ላይ ያወጣሁት ፈልጌው ነው። ስለዚህ አታስቡ ማለት ነው። እና ደግሞ ሌሎቻችሁም እንደዛው የሰደባችሁኝም የመከራችሁኝም እንደ እኔ ግን ማለት ነው የገረመኝ የማታውቁኝ ሰዎች ከየት መጣችሁ ነው። የምታውቁኝስ እሺ ታውቁኛላችሁ። እኔ የማላውቃቸው ሰዎች ማለት ነው በውስጥ መጥተው አንቺ የአረብ ሀገር ገረድ እንዴት የፈኪያ ባል ነው እሱ፣ ፈኪያና አህሙ መቼም አይለያዩም እንዴ አንቺ የአረብ ሀገር ገረድ? አዎ ገረድ ነኝ። ምን ችግር አለው እንዴ? ሁሉም ሰው እኮ ለራሱ ገረድ ነው ሲጀመር። ኢትዮጵያም ሰራችሁ የትም ቦታ ሰራችሁ፣ ሁሉም ሰው ሰርቶ እስከበላ ድረስ ለራሱ ገረድ ነው። ይህንን እወቁ እንዴ። የምሰራው ለራሴ ነው፣ ለራሴ ገንዘብ ለማግኘት ነው እንጂ ለአረብ አይደለም። ለራሴ ለራሴ ነው የምገረደው። ማንኛውም ሰው ለራሱ ነው የሚሰራው፣ ገንዘብ ለማግኘት የተሻለ ህይወት ለመኖር ምናምን ምናምን ነገር ገባችሁ? ስለዚህ እንደዚህ እኔን ለማሸማቀቅ ማለት በቃ የአረብ ሀገር ሴቶች ለኢትዮጵያ ወንዶች አይገቡም አይነት ነገር ነው እኮ የምትናገሩት የእውነት እንዴ። እና እኛ ምን ያንሰናል? ምን ያንሰናል? በምንም ነገር እኮ አንተናነስም ሲጀመር ማለት ነው። እና የአረብ ሀገር ሴት ኢትዮጵያ ሄዳ ወይም ደግሞ ስደትን ያላየ ወንድ ማግባት አትችልም ማለት ነው እንዴ? ምን አይነት አስተሳሰብ ነው እናንተ? ውብዬና እኮ ናሂ ናሂ ነው ማሂ ማሂ ያው ውብዬን ታቋታላችሁ። የአረብ ሀገር ገረድ ነበረች። ኢትዮጵያ ሄዳ ነው ማሂን ያገባችሁ። ምን ችግር አለው ታዲያ? እና እኔ የምሸማቀቅ መስሏችሁ ከሆነ ወይንም ደግሞ እውነታችሁን ነው ብዬ እኔ አምኜ ራሴን ዝቅ አድርጌ እንድኖር ከሆነ ሀሳባችሁ ተሳስታችኋል። እንደዚህ አይነት አመለካከት አይኖራችሁ። ምክንያቱም አልቀበለውም የማልቀበለው አይነት ነገር ነው። በዛ ላይ ደግሞ ፈኪያና አህሙ ምንድን ነው አይለያዩም። አህሙ የፈኪያ ብቻ ነው፣ በግድ ነው በግድ ነው። እሷ ካልፈለገችው እሱ እንደሚፈልጋት አውቃለሁ። ግን እሷ ካልፈለገችው ደግሞ መብቷ ነው ሲጀመር። እንደገና ደግሞ አትገባውም ሲጀመር ማለት ነው። እሱ ገና ህይወትን ያላየ ነው። እሷ ህይወትን አይታለች።
እና ገና እሷ ከቁስሏ ለማገገም ወይንም ደግሞ ካለችበት ህይወት ለመውጣት ብዙም ብዙ ይቀራታል። እኔ እኮ ሲጀመር ማለት ነው እሱ ፈኪያን እወዳታለሁ ካለ በኋላ እኮ በቃ ራሴን እኮ አቅቤ ነበረ። ገባችሁ? በቃ ይቺ ልጅ እንደውም ለእሷ በጣም አስቤላት ማለት ነው። አንደኛ እህቴ ነች፣ ሁለተኛ ደግሞ በቃ ያሳለፈችው ታሪክ ምናምን የትዳር ህይወት ምናምን ልቤን ነካኝ እና ከዛ ከዛ አንጻር በቃ ከኔ እሷ ትብሳለች ብዬ ትቼላት ነበረ። ግን እሷ አልፈለገችም። ካልፈለገች ደግሞ መብቷ ነው። እኔ ፈልገዋለሁ በቃ እሱ ይፈልገኝ አይፈልገኝ ባላውቅም ማለት ነው። ግን እሱ አልፈለገኝም ብዬ ራሴን እናንተ እንደምትሉት ማለት ነው ለምን በረኪና አጠጭም ክሎሮክስ አጠጭም ምናምን እንዳላችሁኝ አልሆንም። ምንም ነገር በራሴ ላይ የማደርግም ሰው አይደለሁም። እንደዛም ላደርግ አልችልም፣ ልሆንም አልችልም። በቃ እኔ የምፈልገውን ነገር ካላገኘሁ የምል ሰው አይደለሁም። ለዛውም በሰው ላይ ይህ ግዴት በግድ እንደዚህ ሰው ማጨናነቅ ምናምን አይደለም። በእንደዛ አይነት ትልቅ ጉዳይ አይደለም ይቅርና በትንሽ ነገር ለራሱ ሰው በእኔ እንዲጨናነቅ፣ ሰው ለእኔ እንዲያስብ እና በቃ እንዲጨናነቅ ምናምን ምናምን አልፈልግም ሲጀምር ማለት ነው። እና አይ አልፈልግሽም፣ አትመችኝም፣ ብቻ ያለውን ነገር አውርተን የእሱን ምላሽ ብቻ ነው የምፈልገው። ገባችሁ? እኔ ያለኝን ለእሱ ያለኝን ቦታ ነግሬው እሱ ምን አይነት ምላሽ ይሰጠኛል፣ ከዛ በኋላ ራሴን በምን አይነት መንገድ ራሴን ብቻ አላቅም። ዞሮ ዞሮ ያንን የማውቀው እሱን ሳገኘው ካዋራሁት በኋላ ነው። እና ለዛ ነው ሌላ ሌላ ምንም ነገር በራሴ ላይ ሞቴን የምትናፍቁ ሰዎች በራሴ ላይ ምንም ነገር አላደርግም። ደስ አይበላችሁ ማለት ነው። መቼም አላደርገውም። እንደገና ደግሞ ይህ ምንድን ነው ይህን ያክል የወረደ አመለካከትም የለኝም። ራሴ በራሴ ላይ ጉዳት ማድረስ ምናምን እናንተ እንዳሰባችሁት እንዴ በዛ ላይ ማለት ነው። አረ አንዷ ደግሞ ምን እንዳለች ታውቃላችሁ? እንዴት ሴት ልጅ በዚህ ልክ እንዴት ትረክሳለች? እንዴት ትረክሳለች? እንዴት ሴት ልጅ ወንድ ልጅ ትጠይቃለች? ምን ችግር አለው ብትጠይቅ? ችግሩ የት ላይ ነው? ምንም ችግር እኮ የለውም። መብቷ ነው። እንዴ አታይም እንዴ ኢቢኤስ ላይ እኮ የሚቀርቡ እንተዋወቃለን ፕሮግራም ላይ እኮ የሚቀርቡ አብዛኞቹ ሴቶች ወንዶችን ጠይቀው ያገቡ ናቸው። ማለት እኔ እነሱን አይቼ ወይም ደግሞ እነሱን ሆናለሁ እያልኩኝ አይደለም፣ ወይም እየደገፍኩኝ አይደለም። በእርግጥ የምደግፍም ሰው አይደለም። በእርግጥ ሴት ልጅ ወንዱ ራሱ ለፍቶባት ራሱ ደክሞባት ያገባትን ሴት ነው ተንከባክቦም ሆነ አፍቅሮ ሊይዛት የሚችለው። ይሄን አውቃለሁ እና ብዙ ብዙ ነገር አውቃለሁ። እናንተ ከምትናገሩት በላይ አውቃለሁ። እኔ ሁሉንም አውቃለሁ ማለት ባይቻልም ለምክራችሁ ሁሉም አመሰግናለሁ፣ ለሀሳባችሁም ለሰጣችሁኝ። ግን እዛ ቪዲዮ ላይ ብትኮምቱልኝ ደስ ይለኝ ነበረ። ምክንያቱም ፈልጌው ነው ይሄን ነገር በቃ ምክራችሁንም ስድባችሁንም እንደገና ደግሞ ሀሳባችሁንም እዛው ላይ ብትኮምቱ በቃ ከሁላችሁም ሀሳብ ወይም ደግሞ ከሁላችሁም ምክር ብቻ በዛ በዛ ምክንያት ብዙ ነገር ልማር እችል ነበረ ማለት ነው። እና አንዳንድ እየመጣችሁ እንደዛ እንደዛ ከምትሉኝ ማለት ነው ወይንም ደግሞ ሌላ ሰው የእናንተን comment አይቶ ሌላ የተሻለ ጥሩ መንገድ ወይ ደግሞ እሱን የማገኝበትን መንገድ ብቻ ምናምን ምናምን ነገር ማግኘት ይችል ነበረ ማለት ነው። እና ለማንኛውም ሀሳባችሁን አሁንም ቢሆን በውስጥ ሳይሆን መናገር ያለባችሁን ነገር ፈልጌ ያደረግኩትን ነገር ወይንም ደግሞ በስድብ እኔን ለማሸማቀቅ አትሞክሩ። ሀሳባችሁንም አስተያየታችሁንም ደግሞ ድጋሚ እንናገራለን ካላችሁ እዚሁ ላይ ተናገሩ፣ በውስጥ አትምጡ። በተለይ የማላውቃችሁ ሰዎች በውስጥ አትምጡ። ከቻላችሁ አህሙን የማገኝበትን መንገድ ብቻ አሳውቁኝ። ሲቀጥል ደግሞ ፈኪያና አህሙ አይለያዩም ያላችሁት በግድ የለም ተለያይተዋል። ምን ታመጣላችሁ እንዴ?